ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ ደግሞ ስለ ጉበት በሽታ ምልክቶች፣ በተለይ ደግሞ በአብዛኛው እንደምናውቀው የጉበት ህመም ወይም ደግሞ የጉበት ህመም ሲከሰት ምንም አይነት ምልክቶች ላያሳይ ይችላል። ነገር ግን የጉበት ህመም ለመከሰቱ ጠቋሚ የሆኑ ምልክቶች በተለያዩ የሰውነታችን ክፍሎች የመታየት እድል አላቸው። በተለይ ደግሞ የቆየ የሆነ የጉበት ህመም ሲሆን እነዚህ ምልክቶች የመታየት እድላቸው በጣም ሰፊ ነው። በዛሬው ዝግጅቴ ታዲያ ሰዎች እነዚህ ምልክቶች በቀላሉ ማወቅ እንዲችሉ እንዲሁም ደግሞ እነዚህ ምልክቶች ማወቅ ከቻሉ ወደ ሕክምና ሄዶ በአፋጣኝ እርዳታ ማግኘት ይችሉ ዘንድ ያስችላል። ዝግጅቱን እንድትከታተሉ ጋብዛለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁን ቆዩ። ጉበታችን በጣም ብዙ የጤና ክውኖችን ይከውናል። በጣም አስፈላጊ ከምንላቸው የሰውነታችን ክፍሎች አንዱ ነው። በጣም ብዙ ስራዎች ይሰራሉ። ለምሳሌ የተለያዩ ፕሮቲኖችን ማምረት እንዲሁም ደግሞ ከሰውነታችን ውስጥ toxic የሆኑ ኬሚካሎችን ወይም ደግሞ ለሰውነታችን ጎጂ የሆኑ ኬሚካሎችን ማስወገድ፣ የተለያዩ ፕሮቲኖች እንደዚሁ የመስራት ሂደትን ከሚከውኑ የሰውነታችን በጣም አስፈላጊ ከምንላቸው የሰውነታችን ክፍሎች አንዱ ነው። ጉበታችን ታዲያ በተለያየ ሁኔታ ወይም ደግሞ በተለያየ የጤና ችግር ሊታወክ ይችላል። ከነዚህ ውስጥ አንዱ በዘር ወይም ደግሞ በ genetics የሚሄዱ ናቸው። ሌሎቹ ደግሞ እንደ ኢንፌክሽን እንዲሁም ደግሞ በጊዜ ሂደት ከአልኮል እንዲሁም ደግሞ ከሰውነት ክብደት ጋር ወይም ደግሞ ክብደት ከመጨመር ጋር ተያይዞ እንዲሁም ደግሞ ከቫይረስ ኢንፌክሽን ጋር ተያይዞ የሚከሰቱ የጤና ችግሮች ጉበትን በማጥቃት ይታወቃሉ። እንዲሁም ደግሞ ከረጅም ጊዜ በኋላ እነዚህ ችግሮች በጊዜ ሂደት ጠባሳ ጉበት ላይ በማካሄድ ወይም ደግሞ ጠባሳ ጉበት ላይ በማምጣት ወይም ደግሞ cirrhosis የምንለውን የጤና ችግር ወይም ደግሞ የጉበት ችግር በማስከተል የጉበት ድካም እንዲከሰት በማድረግ ይሄ አደገኛ የሆነ የጤና ችግር ገዳይ ነው። መታከም ወይም ደግሞ እንዲሁም የጉበት transplant ወይም ደግሞ የጉበት ንቅለ ተከላ እስካልተካሄደ ድረስ የመግደል እድሉ በጣም ሰፊ ነው። በዛሬው ዝግጅቴ ቅድም እንዳልኳችሁ ታዲያ የጉበት ህመም ወይም ደግሞ ጉበታችን ጤናማ እንዳልሆነ ጠቋሚ የሆኑ ምልክቶች አሉ። እነዚህ ምልክቶች በተለያየ የሰውነት ክፍላችን ሊታዩ ይችላሉ። ከነዚህ ቦታዎች አንዱ ቆዳችን እንዲሁም ደግሞ አይናችን ላይ ነው። በተለይ ደግሞ የጉበት የጤና ችግር ያለበት ሰው አይኑ ወይም ደግሞ ቆዳው ወደ ቢጫ ተቀይሮ የመታየት እድል አለው። እንዲሁም ደግሞ ሌላው የሆድ ህመም እንዲሁም ደግሞ የሆድ ማበጥ ነው። በተለይ ደግሞ የጉበት ህመም የቆየ ሲሆን በሆድ ውስጥ ውሃ የማጠራቀም ሁኔታ የመታየት ሁኔታዎች ሊከሰቱ ይችላሉ። እንዲሁም ደግሞ ሌሎች የተለያዩ የደም ስሮች ላይ ጫና በማድረግ የእግር እብጠት እንዲሁም ደግሞ የታችኛው የእግራችን ክፍል ወይም ደግሞ ቁርጭምጭሚታችን ጋር እንዲያብጥ የማድረግ እድል ይኖረዋል። እንዲሁም ደግሞ ሌሎች ምልክቶች በተለይ ደግሞ ከቆዳ ጋር በተያያዘ ነው። ይሄ ቆዳ ማሳከክ በተለይ ደግሞ ለረጅም ጊዜ የቆየ ማሳከክ ወይም ሰዎች ቢታጠቡትም እንዲሁም ደግሞ የተለያዩ መድኃኒቶችን ወይም ደግሞ ቅባቶችን ቢቀቡም የቆዳ የማሳከክ ባህሪ ከጉበት ህመም ጋር የመያያዝ እድሉ በጣም ሰፊ ነው። ምክንያቱም ቅድም እንዳልኳችሁ ጉበት ከሚሰጣቸው ጥቅሞች አንዱ በሰውነታችን ውስጥ የሚፈጠሩ ቆሻሻ ኬሚካሎችን ማስወገድ ነው። እነዚህን ኬሚካሎች ማስወገድ ካልቻለ በቀላሉ እነዚህ ኬሚካሎች ከሚያስከትሉት ወይም ደግሞ ከሚያደርጉት ነገሮች መካከል ሰውነታችንን እንዲያሳክከን ወይም ደግሞ ሰውነታችን ላይ የተለያዩ ምልክቶች እንዲወጡ ማድረግ ነው። ሌላው ደግሞ ሽንታችን እንዲጠቁር ማድረግ አንዱ ሌላው የጉበት ህመም ነው። እንዲሁም ደግሞ የሰገራ ቀለም ለውጥ ከጉበት ህመም ጋር የመያያዝ እድል አለው። እንዲሁም በተለይ ለረጅም ጊዜ የቆየ ድካም፣ ምንም ሳይሰሩ ወይም ደግሞ ምንም የአካል ብቃት እንቅስቃሴ ሳያደርጉ ጤናማ የሆነ እንቅስቃሴ ወይም ደግሞ ጤናማ የምንላቸው ሰዎች የሚያደርጓቸውን ነገሮች በማድረግ ነገር ግን ከዚህ በፊት የተለየ ድካም ወይም ደግሞ የድካም ስሜት መሰማት የቆየ የጉበት ችግር እንዳለ ጠቋሚ ነው። እንዲሁም ከዚህ ጋር ተያይዞ ማቅለሽለሽና ማስታወክ እንዲሁም ደግሞ የ appetite ወይም ደግሞ የምግብ ፍላጎት በቀላሉ ማጣት ከጉበት ህመም ጋር የተያያዘ ነው። እንዲሁም ደግሞ ሰውነታችን ላይ ወይም ደግሞ የቆዳችን ላይ የሚታዩ ምልክቶች በተለይ ደግሞ ለምሳሌ በቀላሉ ከሰው ጋር ብንጋጭ ወይም ደግሞ እቃ ቢመታን ሰውነታችን መብለዝ በልዞ ወይም ደግሞ የተለያዩ ቦታዎች ላይ መብለዝ፣ ምናልባትም ምት ሳይኖረው ለምሳሌ ለረጅም ጊዜ መተኛት ወይም ደግሞ ለረጅም ጊዜ በተቀመጥንበት የሰውነታችን ክፍል ላይ በልዞ መታየት፣ ይሄ እነዚህ ዛሬ የጠቀስኳቸው የጉበት ህመም ምልክት እንዳለ ጠቋሚ ተደርገው ሊወሰዱ ይችላሉ። አንድ ሰው ታዲያ እነዚህ ምልክቶች ከታዩበት፣ በተለይ እነዚህ ምልክቶች ለረጅም ጊዜ ከቆዩ፣ እንዲሁም ደግሞ የሆድ ህመም በተለይ ደግሞ በድንገት የተከሰተ የሆድ ህመም ከዚህ ምልክት ጋር ካለ በፍጥነት ወደ ሕክምና ሄዶ የሕክምና እርዳታ ማግኘት ያስፈልጋል። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe ማድረጉ እንዳትረሱ። እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮችን እንደዚሁ ስለቅላችሁ ቀጥታ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት ጠብቃችኋለሁ። እስከዛው መልካም ጊዜ።